በቃ እኔም ለእሷ መኖሬ ነው ምናምን ላሳያት ብዬ ነው። ቀን ቅድም ስመጣ ነው የደወልኩላት ሰፈር።
አለኝ ደስ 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 ደስ።
እናንተንም ይሁንም በጣም አስጨነኳት። በጣም እጅግ በጣም ማለት ነው። ማለት ለራሷ እንኳን አታስብም።
ዛሬ መጣው እንጂ በእኔ ብቻ አይደለም። በእኔ ብቻማ እንደማመጣ አውቃለሁ እኮ።
መምጣትሽን ሰምተዋል መሰለ አፈረች።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኔ ተወዳጅ ቤተሰቦች እንዴት ናችሁልኝ? እንዴት ከረማችሁ? ሰላም ነው ወይ? ሳምንቱ እንዴት አለፈ? እግዚአብሔር ይመስገን በቸርነቱ እስካሁን ድረስ አለን። እንግዲህ ሰላማችሁ በያላችሁበት ብዝት ይበልልኝ፣ ጤናችሁን ይስጥልኝ። እንዴት ናችሁልኝ የኔ ተወዳጆች? በድጋሚ ዛሬ እንግዲህ የመጣሁት ያው ብዙ ጊዜ በእኔ YouTube channel ማለት ከጥቂት ጊዜ በኋላ በእኔ YouTube channel የነበረች የመጣች ቪዲዮ የምትሰራው ምናምን ምንድነው እሱ ያው እኔ ያለሁበት ሁኔታ አንተ ያለበት ሁኔታ ጥሩ አይደለም፣ ጥሩ ስላልሆነ ነው ምናምን ብላኝ ነበረ የምትሰራው የነበረው እሷ። እና በጣም ብዙ ጊዜ ቤተሰቦች አንድ የተሰማኝ ነገር ምን መሰላችሁ? ማለት ራሴንም እየወቀስኩበት የነበረው ነገር ማለት ትክክል አይደለም ሚና ምናምን እያልኩ የነበረበት ነገር ምን መሰላችሁ ቤተሰቦቼ? ማለት የማደርገው ነገር በቃ ትክክል አይደለም። በጣም ብዙ አስጨነኳችሁ እናንተንም ይሁንም በጣም አስጨነኳት። በጣም እጅግ በጣም ማለት ነው። ማለት ለራሷ እንኳን አታስብም። በጣም በቃ ብዙ ጊዜ ለራሷ ራሷ አታስብም። በቃ ሁሌ ለእኔ ነው የምታስበው። የሆነ ነገር ሆነ ምናምን ስልክ እንኳን ካላነሳውላት በጣም ይደብራታል፣ ትጨነቃለች። የሆነ ነገር ሆኖ ነው ምናምን ትላለች። እና ብዙ ጊዜ እኔ ማታ ማታ ላይ ስልክ አላነሳላትም፣ የሆነ ሰዓትም ስልክ አላነሳላትም እና እንደዛ በማድረግ ሰዓት በጣም እየተጨነቀች ነው። እና እኔ ግን ስልክ ማላነሳው ምናምን ከአንዳንድ ሁኔታዎች አንጻር ነው። እና እኔ ቅር አለኝ ማለት እንደዚህ የምትጨነቀው ማለት እንደዚህ የምትሆነው በቃ እኔ በማሳያት facial expression ነው። በቃ እኔ አሁን ባለሁበት በዚህ ሁኔታዬ ነው፣ ለዛ ነው የምትጨነቀው ብዬ በጣም ሰማኝና እንግዲህ ያው ካለሁበት ስሜት እንደምንም ብዬ ለመውጣት እየሞከርኩኝ ነው። ምክንያቱም በቃ ጥሩ አይደለም። ባለፈውም እንዳያችሁት እዩ መጥቶ መክሮኝ በቃ ተመለስ ምናምን ብሎኛል። እና እንግዲህ በጣም ብዙ ሰው ነው እንደዛ የሚለኝ፣ ጠንካራውን ሚና ነው ማየት የምንፈልገው ምናምን ብሎኛል። እና በቃ ይህን ያክል ካስጨነኳችሁ ሰው እሷንም ይህን ያክል ከተጨነቀችብኝ እኔ ይበቃኛል ማለት በቃ እስኪ እሷ የምትሆነውን ነገር ልሁንላት እና እሷ የምትሆነውን ነገር የምትጨነቃቸውን ነገሮች ምናምን ቢያንስ በትንሹ እንኳን እንዲተዋት ላድርግላት፣ አንዳንድ ጊዜ ለራሷ እንድትኖር ላድርግላት የሚል ሀሳብ ውስጥ ገባሁኝና በቃ ለምን ዛሬ ሰፈራቸው ሄጄ መምጣቴን እና እሷን ማግኘት መፈለጌን ምናምን ብነግራት ቢያንስ በትንሹ እንኳን እንደተመለስኩኝ ምናምን ይገባታል ማለት ትንሽ እንኳን ትረጋጋለች ብዬ አስቤ ነው። እና በጣም ለእኔ ትጨነቅልኛለች። በቃ እንዴት ልበላችሁ እኔ እንጃ። ያው ቪዲዮ ላይ እንደምታዩት ብቻ አይደለችም፣ ሀሳቧ ሁሉ እኔ ጋር ነው። የሆነ ነገር በተፈጠረ ቁጥር እኔ ጋር ነው ሀሳቧና በቃ እኔም ለእሷ መኖሬ ነው ምናምን ላሳያት ብዬ ነው። ቀን ቅድም ስመጣ ነው የደወልኩላት ሰፈር ልመጣ ነው ሰፈራችሁ ነይ፣ ቪዲዮ የምንቀርጽበት ቦታ ነይ ምናምን ብዬ ነው የጠራኋት። እና እንግዲህ እሷን እንጠብቃታለን። ዮዬ ትመጣለች።
ፈኩ ፈኩ አበቦች ከመስኩ ለመለሙ፣ ወፎች ተሳሳሙ ዘማመሩ፣ ዜማቸው ደስ አለኝ መምጣትሽን ሰምተዋል መሰለ። አፈረች ጀንበሯ ምናፈረች አፈረች ዓይንሽን እያየች እያየች ተመኘች ደጄ ተቀምጣ።
ቪዲዮ ይዘህ ጠብቀኝ።
እንግዲህ አትጠብቀውም ነበርና የማትጠብቀው ነገር ነው። እኔ ቪዲዮ ይዤ መጥቼ ምናምን አይደል አንቺን መጥራት ማለት በዚህ ጊዜ የማትጠብቂው ነገር ነው።
አዎ ስልክ በቃ ሲጀመር እንዴ እኔ እንዴት ሆኜ እንደማስወጣ ከቤት አላውቅም ምናምን እንዴ ደስ ብሎኛል።
ምን ተሰማሽ?
በጣም ደስ እንደዚህ የሆነ ነው ማየት የምፈልገው ጌታን።
የኔ እናት ማለት ምን መሰለሽ፣ ቅድም ከቤተሰቦች ጋር እያወራሁኝ ነበርና በጣም ብዙ ጊዜ ስልክ ስደውል ስትደውይ ካላነሳሁልሽ ስቀር በቃ የሆነ ሳልደውልልሽ ስቀር ምናምን የምትጨነቂዋቸው ጭንቀቶች አሉ አይደል? የሆነ ነገር ሆኗል ምናምን ምናምን ይሄ ልጅ ምናምን ብለሽ ማለት ነው። እና እነዚህ ሀሳቦች የመነጩ ታውቃለሁ እኔ ካለሁበት ሁኔታ እኔ ካለሁበት ነገር አንጻር ነውና እና እኔ አሁን በቃ ከእንደዚህ አይነት ስሜት እወጣለሁ ማለት የጊዜ ጉዳይ ነው። ያው ነገሮች እስከሚስተካከሉ ችግር የለውም ማለት ምንም አልሆንብሽም። እኔ እግዚአብሔር አለ። አንቺም እንደዚህ በወጣ እንትን ባለው ነገር የምትጨነቂብኝን ነገር አቁሚ። ማለት ህይወት ላይ በጣም ብዙ ነገር ያጋጥማል እና እኔ አሁን አሁን በቃ ትንሽ ወደ ራሴ ከተመለስኩ በኋላ የአንቺ ጭንቀቶች ነው ድጋሚ እያስጨነቁኝ ያሉት እና እንግዲህ እኔ እመለሳለሁ የኔ እናት።
የኔ ፍቅር በጣም ደስ ብሎኛል ዛሬ እንዲህ ስላየሁ። ቤተሰቦቼ ግን ሰላም አላልኳቸው። ሰላም ሰላም፣ የኛ ውድ ቤተሰቦች እንዴት ናችሁ? አለን ደስ ብሎኛል ዛሬ በጣም። ያው እኔ እኮ የምጨነቀው በቃ ብቻ እኔ እንዴት ልበልክ ብዙ ነገር ታውቃለህ። ከዛ አንጻር ነው የምጨነቀው እና እኔ ደግሞ የምፈልገው እንዲህ ነው። እኔ ከዚህ በኋላ እንድጨነቅ ካልፈለግ በቃ ራስን ጠንካራ አድርገህ በቃ ወደፊቱ ማንነት እንድትመለስ ነው የምፈልገው። ያለፈው ነገር አልፏልና እና ቤተሰቦቼ እናንተንም በጣም ነው የማመሰግነው። የእኔ እንትን ብቻ አይደለም ዛሬ ያው ቪዲዮ ሰርቶ እንዲመጣ ያደረገው ማለት ነው። ያው የእናንተም በጣም በቃ ብዙ እንትን አለበት፣ ብዙ እገዛ አለበት። በቃ አብዛኛው የእናንተ እገዛ ነው እና እናንተ በቃ ስላበረታታችሁት ከብዙ ከብዙ ነገር አንጻር ነው ዛሬ የመጣው እንጂ በእኔ ብቻ አይደለም። በእኔ ብቻማ እንደማመጣ አውቃለሁ እኮ እና ደስ ብሎኛል። ጠንክር በቃ ከዚህ በኋላ ሁሌ እየመጣ እንደዚህ በቃ ቪዲዮ ይዘህ ምናምን በቃ በተሻለ ነገር ነው የምጠብቅህ አንተን።
ይህ ምንድን ነው በቃ የእናንተም አንድ ምርጡ ፍላጎታችሁ ቅድም እንደነገርኳችሁ ያ ጠንካራ ማንነቴን ማግኘት ነው። በቃ እማ አንቺም እንደዚህ ነገር ተፈጠረ አልተፈጠረ የምትጨነቂብኝን ጭንቀት በቃ ለሌላ ጊዜ ታስፈልግኛለሽ እናቴ። እኔ ካንቺ በጣም ብዙ ነገር ነው የምጠብቀው። ማለት ካንቺ ጋር በጣም ብዙ ደሳስ የሚሉ ህይወቶችን ነው ማሳለፍ የምፈልገው። ዛሬ ገና ካሁኑ እየተጨነቅሽ ገና ካሁኑ እንትን እያልሽብኝ እየተቸገርሽብኝ እንትን ከምትይ እኔ እንግዲህ ያው እግዚአብሔር በፈቀደውና እግዚአብሔር በወደደው መልኩ ጠንካራ ሆኜ ለመምጣት እሞክራለሁ።
ትመጣለህ እንጂ ከዚህ በኋላ።
ቤተሰቦች የእናንተ መልካም የጥንካሬ መልእክቶች እኔን እጅግ በጣም ጠንካራ እንደሆነ አድርጎኛል። እጅግ በጣም ጎበዝ እንደሆነ አድርጎኛል። ሁል ጊዜ ነው የምናገረው፣ ሁል ጊዜ ነው እንትን የምለው። እናንተን የመሰለ እህቶች፣ ወንድሞች እግዚአብሔር ስለሰጠኝ እንግዲህ
ሁላችሁንም በጣም ነው እናንተም በያላችሁበት በቃ ብዙ መልካም መልካም ጥሩ ጥሩ የሆኑ ነገሮች ወደ ህይወታችሁ ፈጣሪ ያምጣላችሁ።
ሁላችሁንም ከልብ አሜን አሜን። እና ቤተሰቦች በቃ ዝም ብዬ ዛሬ ያው የሆነ መጥቼ ላናግራት ብዬ ነውና የሆነ ቦታ ልውሰድሽ።
ደስ ይለኛል።
አብራችሁ
ከቃል በቃል ስጦታ አየው ህልሜ ሲፈታ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ ደስ ደስ አለኝ ደስ ሳየ ልቤን ትርታ ሞልተሽዋል በደስታ። አሁንማ ምልልሽ ዝም ብዬ ልውደድሽ ደስ ደስ አለኝ ደስ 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 ደስ። እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ጥልቅልቅ። የአብሮነት ጥጉ በጊዜያት ከዓይን አልፎ ልብን ሲላመድ እንዲህ ነው ለካ መዋደድ። አቆምኩኝ ለክብርሽ የዘንባባዬን ዳስ ምን ልካስ ያስባለኝ ፍቅርሽ ነው ህልም እንዴት ይፈታል ቃል በቃል ቃል በቃል ነው ቃል በቃል ነው ቃል በቃል ነው ባንቺ ሆነ ቃል በቃል ነው ቃል በቃል ነው ቃል በቃል ነው ባንቺ ሆነ። በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር እምላለው ወድሻለው የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው። እመኝኝ ያልኩሽ እውነት የምር ነው ወድሻለው።
ምን ቆንጆ ቢኖር የሚደነቅ ውበት ለእኔ ሌላ ነሽ አንቺ እኮ ማለት የልቤ ሰማይ ጨለማ ሽሮ ብርሃን በሞላ ልዩ ተፈጥሮ በዚህ ጨረቃ